ደብረ ማርቆስ ፋኖ ባካሄደው ዘመቻ የብልጽግናው ጀነራል ለጥቂት ከፋኖ እጅ ማምለጣቸው ተገለጸ። የብልጽግናው ዋነኛ ተላላኪ ጀነራሎች ከሰሞኑ የአማራ ፋኖን እናጠፋለን በሚል አዲስ ዘመቻ ያወጁ ሲሆን ይህን ለማስፈጸም በክልሉ መንቀሳቀስ ጀምረዋል። በዚህም በጎጃም ደብረ ማርቆስ ከሰሞኑ አዲስ የዘመቻ እቅድ ለማውጣት የገቡት እነ ጀነራል አዳምነህ መንግስቴ ይገኙበታል። ይህን ተከትሎም በዛሬው ዕለት ይህን የብልጽግና ጀነራሎችን ጭምር ኢላማ ያደረገ ዘመቻ በደብረ ማርቆስ ከተማ መከፈቱን የአማራ ፋኖ በጎጃም ያደረሰን መረጃ ያመለክታል። ዛሬ ማለዳም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በደብረ ማርቆስ ወታደራዊ ዘመቻ አካሂዷል። የአማራ ፋኖ ይህን ያገዛዙን አዲስ እቅድ ለማክሸፍና ድሉን ለማፍጠን በየቦታው ደፈጣ በመያዝ እየተክለፈለፈ የመጣውን የብልጽግና ጦር ድባቅ እየመታ ነው። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌዶችን በዛሬው ዕለት ተናበው ታላቅ ጀብዱ ፈጽመዋል። ስናን አባጅሜ ብርጌድ፣ ንጉስ ተክለ ሃይማኖት ብርጌድ፣ በረኸኛው ጅበላ ሙተራ ብርጌድ፣ ቀስተ ደመና ብርጌድ እና የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ተወርዋሪ ንስር ኮማንዶ በጋራ በመሆን በዛሬው ዕለት ከጠዋቱ 11 ሰዓት ገደማ ጀምሮ በደብረ ማርቆስ በአራት አቅጣጫ በመግባት ጠላትን አይቀጡ ቅጣት ቀጥተው ሙትና ቁስለኛ አድርገው ወጥተዋል። እንደተለመደው የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባል ብርጌዶች በአገዛዙ እቅድ ሳይሆን በራሳቸው የተጠና የውጊያ እቅድ በማውጣት ነው ውጊያው የተደረገው። ውጊያው የተደረገው በአዋጊዎች በተነደፈ የውጊያ ካርታ ነው የሚሉት የፋኖ ኃይሎች በቅንጅትና በተናበበ መልኩ መሆኑ ከፍተኛ ድል እንድናገኝ አስችሎናልም ብለዋል። እጅግ ለመቁጠር የሚያዳግት ሙትና ቁስለኛ በውሃጋን፣ በኮሌጅ፣ በፈንድቃና 15ኛ ሻለቃ ላይ በአስፓልቱና በሰብሉ ላይ ወድቆ እንደሚገኝም አሳውቋል። እንዲሁም አንድ ጀግና ወጣት በከዘራ የአንድ ወታደርን አናት መትቶ በመጣል ጥቁር ክላሽ መማረኩ ተነግሯል። እንዲሁም የአገዛዙ ጀነራል የሆነው አዳምነህ መንግስቴ ለጥቂት ከፋኖ ማምለጡንና ፋኖም እዚህ ጀነራል ላይ ኢላማ አድርጎ መንቀሳቀሱ ታውቋል። ይህ ጀነራል ምዕራብና ምስራቅ ጎጃም ላይ የሚደረጉ ውጊያዎችን ለመምራት ወደ ከተማዋ ቢያመራም ፋኖ ከጅምሩ ይህን እቅድ ለማክሸፍ ሌላ እቅድ አውጥቷል ተብሏል። ወደፊት ዘመቻው ተጠናክሮ ይቀጥላል። ደብረ ማርቆስ ከተማን በፈለግነው ሰዓት ገብተን ልዩ ዘመቻ ሰርተን እንወጣለን ብሏል። የአማራ ፋኖ በጎጃም የዮፍታሔ ንጉሴ ክፍለ ጦር አዛዥ ፋኖ ስቲበል። በተመሳሳይ ጀነራል አዳምነህ መንግስቴ እኔንና ዝናቡ ልንገረውን ለመያዝ ሲመጣ ራሱን ይዘን እንዳናስቀረው ሲል የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ተናግሯል። ፋኖ ከአገዛዙ ኃይል ጋር ውጊያ እያደረገ ቢሆንም ብልጽግና ያሰማራው የሰላም ካውንስል የተባለው ቡድን ግን በድርድር ዙሪያ ከፋኖ አመራሮች ጋር ተነጋግሬያለሁ እያለ ነው። እዚህም ለድርድር የተስማሙ የፋኖ ኃይሎች አሉ በሚል የብልጽግናው መንደር ሌላ ፋኖን ይከፋፍልልኛል ያለውን ፕሮፓጋንዳ እየነዛ ነው። ይሁን እንጂ ለድርድር የተዘጋጀ የፋኖ ኃይል እንደሌለ ማረጋገጥ ተችሏል። በሸዋ ጠቅላይ ግዛት የተለያዩ አካባቢዎች በተካሄዱ ውጊያዎች ፋኖ ድል ማግኘቱ ተገለጸ። የአማራ ፋኖ ሸዋ እዝ ፊታውራሪ አስማረ ዳኜ ብርጌድ የተለያዩ ሻለቃዎች ስብሰባ ያደርጋሉ ተብሎ በደረሰው መረጃ መሰረት ፋኖ ላይ ጥቃት ለመፈጸም ዛሬ መስከረም 15 2017 ዓ.ም ከጠዋቱ 3 ሰዓት ላይ መነሻውን አሳግርት ወረዳ ጊና አገር ከተማ አድርጎ በወና ቀበሌ ልዩ ስሙ አርብ ገበያ አካባቢ ያለ የሌለ ኃይሉን ይዞ አለኝ ያለውን ከባድ መሳሪያም አጥምዶ የተንቀሳቀሰው የብልጽግና ወንበር አስጠባቂ ቡድን 19 ሙትና በርካታ ቁስለኛውን ተሸክሞ ወደ መጣበት ከተማ አያዋጣኝም እያለ ተመልሷል ሲል የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ለሮሃ በላከው መግለጫ አሳውቋል። የአገዛዙ ዲሽቃ ያልበቀረው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊታውራሪ አስማረ ዳኜ ብርጌድ የአገዛዙን ኃይል በያዙት ተራ መሳሪያ መውጫ መግቢያ በማሳጣት 9 አስከሬንና ለቁጥር የሚያስቸግር ቁስለኛ አሸክሞ ሸሽቶኛል ብሏል መግለጫው። ራሱን ጥምር ጦር እያለ የሚጠራው የአብይ አህመድ ቡድን ሙትና ቁስለኛውን ለመሰብሰብ ጊዜ አጥቶ በአካባቢው የሚገኘውን አርሶ አደር እያስገደደ ቁስለኛ እንዲያሸሹና አስክሬን እንዲያነሱ የኃይል ትዕዛዝ ሲሰጥ ውሏልም ተብሏል። በተያያዘ ዜና በምንጃር ሸንኮራ ወረዳ አረርቲ ከተማ የአማራን ሕዝብ በማስገደል ግንባር ቀደም ተሳታፊ የነበረው ባንዳ በአይበገሬዎቹ የነበልባል ብርጌድ ፋኖዎች በጠራራ ፀሐይ መሀል ከተማ ውስጥ ተገድሏል። ሸዋንግዛው በመባል የሚጠራው የምንጃር ሸንኮራ ወረዳ የሚሊሻ አባል የወረዳውን ሕዝብ ሲገድል ሲያስገድል ቆይቶ በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ መስከረም 14 2017 ዓ.ም ከጠዋቱ 3 ሰዓት አካባቢ በተደረገ የተጠና ኦፕሬሽን አረርቲ ከተማ ውስጥ ተገድሎ የያዘው ትጥቅም በፋኖ እጅ የገባ ሲሆን ግለሰቡ የለየለት ባንዳ ከመሆኑ የተነሳ አስከሬኑን እንኳን የሚያነሳው ጠፍቶ መሀል ከተማ ፀሐይ ሲመታው ውሏል ተብሏል። በተመሳሳይ በቤተ አማራ ወሎ ራያ ቆቦ የብልጽግና አገልጋይ የነበረው የሰሜን ወሎ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አሰፋ ባተ መገደሉ ተሰምቷል። ባንዳው ከትናንት በስቲያ በራያ ቆቦ ከመከላከያ ኮማንድ ፖስት አመራሮችና ባንዳ ፖሊሶች ጋር በስብስብ ሲዶልት ቆይቶ ወደ ቤቱ ሲጓዝ በነበረበት ሰዓት ተገድሏል ሲሉ የመረጃ ምንጮች ገልጸዋል። በሌላ በኩል በሰሜን ሸዋ ዋና ከተማ ደብረ ብርሃን በዛሬው ዕለት ትምህርት ቤት ሙሉ ለሙሉ ተዘግቷል። ባህር ዳሩ የብልጽግና ጀነራሎች ስብሰባ የብልጽግናን መዋቅር እንደገና እንተካለን በሚል ውሳኔ መበተኑ ተሰማ። የአብይ አህመድ የብልጽግናው አገዛዝ በፋኖ ላይ መጠነ ሰፊ ጥቃት ለመክፈት በማሰብ ከሰሞኑ በአንቶኖቭ አውሮፕላኖችና በኢትዮጵያ አየር መንገድ አውሮፕላኖች ወታደር ሲያጓጉዝ ሰንብተዋል። እስከ ትናንትናው ዕለት ከ20 በላይ በረራዎች ወደ ባህር ዳር መደረጋቸውና ሰራዊት ማራገፋቸውም ታውቋል። በተጨማሪም በርካታ ጀነራሎችን ወደ ክልሉ በማስገባት ፋኖን ባለ በሌላ አቅሙ ለመግጠም መወሰኑም ይታወቃል። በዚህም ከሰሞኑ በባህር ዳር ሲካሄድ የሰነበተው የአገዛዙ ከፍተኛ ወታደራዊ መኮንኖች ስብሰባ ተጠናቋል። የስብሰባውን መጠናቀቅ ተከትሎም ብልጽግናን ዳግም በአማራ ክልል መትከል አለብን የሚል ውሳኔ መተላለፉ ታውቋል። በመላው አማራ ያሉ የፋኖ ኃይሎችን ማጥፋት አለብን የሚል ውሳኔም ተላልፏል። ይሁን እንጂ የፋኖ ኃይሎች ዝግጅታቸውን መጨረሳቸውን የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ዳምጤ ተናግሯል። አቶ ጌታቸው ረዳ በደብረ ጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን የመጨረሻ ያሉትን ማስጠንቀቂያ ሰጡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በማስጠንቀቂያቸው ቡድን ሲሉ የጠሩት የህወሓት ኃይል የወረዳና የከተማ የህዝብ ምክር ቤቶች ለመረበሽ እየሄደበት ያለው ርቀትና በማድረግ ላይ ያለውን እንቅስቃሴ ማቆም አለበት ብለዋል። መስከረም 14 2017 ዓ.ም በጌታቸው ረዳ ፊርማ ተፈርሞ ለሁሉም የወረዳና የከተማ ምክር ቤቶች የተጻፈው የማስጠንቀቂያ ደብዳቤ የህዝብ ምክር ቤቶች የትግራይ ጊዜያዊ መንግስትና የህዝቡ አካል እንጂ የህወሓት መዋቅር አለመሆናቸውን አውቆ ቡድኑ የራሱ መሳሪያ ለማድረግ እያካሄደ ያለውን መሯሯጥና ውንብድና ማቆም አለበት ይላል። ስለሆነም ምክር ቤቶች የመንግስትና የህዝብ መዋቅር መሆናቸውን በማመን ቡድኑ ምክር ቤቶቹ በመጠቀም ያልደገፉትንና ሀሳቡ ያልተቀበሉት የመንግስት ሹመኞች ጥላሸት ለመቀባትና ከኃላፊነት ለማውረድ የሚያደርገው ጥረት መቆም አለበት ሲልም የጌታቸው መግለጫ አስጠንቅቋል። ምክር ቤቶቹም ይህንን የመንግስትና የፖለቲካ ድርጅት የሚቀላቅል ህገወጥ ጣልቃ ገብነት ማውገዝ አለባቸው ብሏል። ይህ ሳይሆን ከቀረ ግን ህግና ስርዓት ለማስከበር ሲባል ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል በማለት አቶ ጌታቸው ረዳ የመጨረሻ ያሉትን ማስጠንቀቂያ ጽፈዋል። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት የጊዜያዊ አስተዳደሩ ካቢኔ ያወጣውን የአቋም መግለጫ የሚቃወም መግለጫ አውጥቷል። በዶክተር ደብረጽዮን የሚመራው ህወሓት በተመሳሳይ ትናንት መስከረም 14 2017 ዓ.ም ያወጣው ባለ 4 ነጥብ የተቋሙ መግለጫ ጊዜያዊ አስተዳደሩ ጊዜያዊ ስራዎች ለመስራት መቋቋሙ ተዘንግቶ ከተቀመጠለት የቆይታ የጊዜ ሰሌዳ በላይ እንዲቆይና ራሱን ወደ ተሟላ የመንግስት ኃላፊነት ለመለወጥ የሚያደርገው ጥረት ጸረ ዴሞክራሲና ኢ ህገ መንግስታዊ ነው ብሏል። የነ ደብረ ጽዮን ቡድን ምንም እንኳን ኢ ህገ መንግስታዊ ብሎ ቢገልጽም የሀገሩ ወይም የክልሉ ህገ መንግስት አንቀጾችን አላጣቀሰም። የነ ዶክተር ደብረ ጽዮን ቡድን ጊዜያዊ አስተዳደሩ የተሰጠው ተልዕኮ ወደ ጎን በመተው ህወሓት ለማፍረስ ሰራዊት ለማዘዝና የመንግስትና ህዝብ ሀብት በመጠቀም የትግራይ ህዝብ አንድነት ለመበተን እየሄደበት ያለውን የተሳሳተ መንገድ ሊያቆም ይገባል ሲል አሳስቧል። በዚህም ጌታቸው ረዳ ከቀናት በፊት የኛ አካል ናቸው ያሏቸውን እነ ታደሰ ወረደን ደብረ ጽዮን በመግለጫቸው ሲቃወሙ ጌታቸው ረዳ ታደሰ ወረደን ማዘዝ አይችልም ብለዋል።